ያላችሁበት ጥሩ የእረፍት ጊዜን ከእሁድን በኢቢኤስ እንመኛለን። አሁን ደግሞ የቡና ሰዓታችን ላይ ነን። በዛሬ ቡና ሰዓታችን መግቢያችን ላይ ስለ ገንዘብና ስለ አይምሮ ሰላም የኛ ማህበረሰብ የፍልስምና ሂደቱ ምን ይመስላል ብለን አንስተናል። ጥንት ኢትዮጵያውያን ፍልስፍና ፍልስምና ነበር የሚሉት ስትል አይቻለሁኝ።
አዎ
የእሱ መጽሐፍ ጸሐፊ፣ ደራሲ እንዲሁም ደግሞ ጋዜጠኛ ቴዎድሮስ ተክለአረጋይ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አመሰግናለሁ እዚህ ድረስ ስለመጣ። እንግዲህ ስለ ገንዘብ ብዙ ጊዜ ሽሮ በልቼም ድህነቴንም ይዤ እንደ አንድ ብርጭቆ ውሃም ካገኘው ጎኔንም ካሳረፍኩኝ የአእምሮ ሰላም ይበልጥብኛል የሚል ማህበረሰብ ይዞን መጥቷል እና እውነት እነዚህ ነገሮች ድህነት ወይ ገንዘብ ማጣት የአእምሮ ሰላም ይሰጣል ብለህ ታስባለህ?
እኔ እነሱም እንደሱ ሊሉ ነው ወይ የፈለጉት? ማለት በእኛ ማህበረሰብ ውስጥ ገንዘብ አንፈልግም የሚል ወይም ደግሞ ገንዘብ ጠል ማህበረሰብ ነው ማለት የሚቻል አይመስለኝም። ምናልባት ግን ምን ሊሉ ነው እነሱ የፈለጉት? አሁን በዘመናዊ ሙዚቃዎችም ላይ እኮ እናያለን። ገንዘብ ከማገኝ ሰላም ባገኝ ይሻላል አይነት እውነታነት ደግሞ አለው ብዬ አስባለሁኝ። ያ ማለት ግን ገንዘብ ዋጋ የለውም ወይም ደግሞ የገንዘብን ጥቅም ማሳነስ ማለት አይደለም። ለምንድን ነው ገንዘብ ያስፈለገን የሚለው ጥያቄ ነው ዋናው ነገር። ሰው ለምንድን ነው ገንዘብ የሚፈልገው ቢባል ሊያደርግ የሚፈልጋቸው ነገሮች አሉ፣ ሊሰራ የሚፈልጋቸው ነገሮች አሉ። መኖር አለበት፣ ለኑሮ ስለሚያስችለው ነው ገንዘብን የሚፈልገው። ለዛ እስከበቃ ድረስ ገንዘብ ችግር ነው ብዬ አላስብም። የኛም ማህበረሰብ ላይ እንደው ያገኘኋትን በልቼ በሰላም ልኑር ሲባል ገንዘብ ማግኘት ሰላም ያሳጣል አይደለም። አንዳንድ ገንዘብን አላስፈላጊ ለማድረግ የሚሞክሩ አባባሎች ሊሆን ይችላል፣ ሃይማኖታዊ ጉዳይ ሊሆን ይችላል። ያ ማለት ትክክልም አይደለም። ገንዘብን ደግሞ እንዳታመልኪው የማድረግ ነገር አለ። ገንዘብን እንዳታመልኪና ገንዘብ ካለ በሰማይ መንገድ አለ ብለሽ ደግሞ እንዳታስቢ የማድረግ ነገር አላቸው። እኔ ብዬ የማስበው ገንዘብ በራሱ የራሱ ዋጋ አለው። በአብዛኛው ግን ያገኘኋትን በልቼ ባድር ሲሉ ሰላም ይበልጣል የሚለውን ትርጉም ለማስተላለፍ ይፈለጉ ይመስለኛል።
ሰላም ግን ከየት ይመጣል? የኔ ጥያቄ ብዙ ጊዜ እውነት ተቸግረህ፣ እውነት እርቦ፣ እውነት መታከሚያ አጥተህ፣ ቤተሰቦችን መርዳት ተቸግረህ፣ ብዙ አማራጮችን ቆፍረህ ምንም ማድረግ አቅቶ እውነት ህሊና ሰላም የትኛው ጋር ነው? ምናልባት ለህሊና ሰላም ራሱ የሰጠነው ትርጉም የተዛባ አይደለም ወይ? የህሊና ሰላም የሚታጣበት ምክንያት ገንዘብ ብቻ ነው ወይ?
እኔ ገንዘብ ማጣት የህሊና ሰላምን ይነካል ብዬ አላስብም። አይነካም ብዬ አስባለሁ። እንደውም ገንዘብ ስላጣሽ ትቸገሪያለሽ፣ ስለተቸገርሽ ታስቢያለሽ፣ ትጨነቂያለሽ። ግን በዛው ልክ ግን የገንዘብ ፍላጎት ትንሽ ናት፣ ወዲያው የምትረካ ናት። ምክንያቱም አንቺ የፈለግሽውንና በጣም ጭንቀት ውስጥ የገባሽበትን ገንዘብ እኔ በደቂቃዎች ውስጥ ልሞላቸው እችላለሁ። ያ ገንዘብ እኔ ጋር ካለ አይ ለዚህማ አትቸገሪ ይኸው ብልሽ አበቃ። የገንዘብ ጥያቄ እዛ ጋ ያበቃል። ለምሳሌ ያንን ገንዘብ ለማግኘት ወይ ደግሞ በዛ ስቃይ ውስጥ የኖርሽበት ጊዜ አንድ ዓመት ሙሉ ዓመት ፈጅቶብሽ ሊሆን ይችላል። ከዛም በላይ ፈጅቶብሽ ሊሆን ይችላል። በ10 ደቂቃ ውስጥ ግን ልመልሰው እችላለሁ። ለምን እዚህ ሀገር ውስጥ ሀብት ያላቸው ሰዎች የሰዎችን የገንዘብ ጥያቄ፣ የገንዘብ ችግር በደቂቃዎች ውስጥ ሲመልሱ ታይተናል። አሁን ገንዘብ እዛ ድረስ ነው ታሪኩ። የአንድ ገንዘብ ታሪክ እዛ ድረስ ነው። ግን በገንዘብ የተነሳ ግን እነዛን ሁሉ ደስታዎች ማግኘት ይቻላል ሲባል ደግሞ ሳታገኝ ትቀሪያለሽ። ለምን እዚህ ከተማ ውስጥ ብዙ ሰዎች የገንዘብ ችግር የለባቸውም። የህሊና ሰላም ችግር ግን አለ። ዓለም በሙሉ በገንዘብ ገንዘብ አላትና ሀብት አላትና ቴክኖሎጂ አላትና ሰላም አግኝታለች ወይ ነው ጥያቄው። ይሄ የአእምሮ ሰላም የምትዩ ነገር፣ የአእምሮ ደስታ የምትዩ ነገር በአንድ ጉዳይ ብቻ የሚመለስ ነገር አይደለም። ለምሳሌ ብዙ ሰዎች ገንዘብ በተለያየ አጋጣሚ ገንዘብ ያገኛሉ፣ ግን ማንዋሉን አያገኙትም። ስለዚህ እንደውም ብዙ ጊዜ እንደ ችግር ብዬ የማስበው ገንዘብ ታገኝና ማንዋሉን አታገኝም። ስለዚህ ምንድን ነው የምታደርግበት? ለምሳሌ ድንገት ድንገት ገንዘብ የሚያገኙ ሰዎች አሉ። ድንገት ገንዘብ ስታገኝ ዓለም በሙሉ ማወቅ አለበት። ሁሉ ስለ አንቺ ማውራት አለበት። የአንቺ ገንዘብ ማግኘትን መታወጅ አለበት፣ መታወቅ አለበት። ዛሬም እዚህ interview ስታደርጊልኝ ስለ ገንዘቡ በሆነ መንገዶች ማንሳትና ማሳወቅ እኔ ያለሁበትን ደረጃ ማሳየት አለብኝ። ይሄ ስቃይ ነው በራሱ። ያ ነገር ከሌለ ግን እዛ ውስጥ ገብቼ እንደዛ የማደርገው ነገር የለም። በምንም አይነት መንገድ ድህነት ሊከበር አይችልም። በምንም አይነት መንገድ ድህነት የተሻለ ነው ሊባል አይችልም። እኔ የምርጫ ጉዳይ ነው እንግዲህ፣ ሰዎች ከድህነትና ከሀብት ወይም ደግሞ ሀብት አግኝተህ ድህነት ግን ሰላም ይታጣም አይታጣም እሱ የራሱ ጉዳይ ነው። ግን ገንዘብ ብታገኝ ባታገኝ ይሻልሃል ቢባሉ ሁሉም ሰው ገንዘብን አይመርጥም። አይ በዚህ በሚሄድበት መንገድ ልሂድ፣ በራሴ መንገድ ልሂድ፣ ገንዘብ እዛ ውስጥ ከመጣ ጥሩ ነው፣ ካልመጣ ደግሞ የራሱ ጉዳይ። ለምሳሌ ምረጥ ብትይኝ ይሄኛው መንገድ መርጣለሁ፣ በሚሄድበት መንገድ እሄዳለሁ።
የህሊና ሰላም።
አይ ገንዘብ ሳገኝ የህሊና ሰላሜ ይጠፋል ብዬ አላስብም። ግን ከማንዋሉ ጋር ባገኘው ግን ጥሩ ነው። ምን ያህል ብታገኝ ብትይ እሱ ምንም ቁጥር እስከዛሬ አልታወቀም፣ እስከዛሬ ቁጥሩ አልተገኘም። እና በዛ በመንገድሽ ላይ መሄድ እዛ ውስጥ ገንዘብ ከመጣም ጥሩ እሰየው፣ ገንዘብ ካልመጣም ግን በዛ በመንገድሽ ጋር መሄድ። አሁን ትልቁ ጥያቄ አንቺ በመንገድሽ ላይ ነው ያለሽው ወይ ነው። በኢኮኖሚም ሊሆን ይችላል፣ በስራ ውጤታማነት ሊሆን ይችላል፣ በምን ሊሆን ይችላል። በደቂቃዎች ውስጥ ዝና ሊመጣ ይችላል። በደቂቃዎች ውስጥ ገንዘብ ሊገኝ ይችላል። ያ ነው ብቃት ያለው ወይም ደግሞ ጥሩ ነገር። ለምሳሌ እኔ አሁን ቅርብ ጊዜ ያሳተምኳቸው እነዚህ ፍልስፍና 5 እና 6 መጽሐፎች አሉ። ለምንድን ነው በተቻልኩት መጠን እነሱን promote የማደርገው? እዛ ውስጥ ገንዘብ አለ። አሁን አንዱ ነገር የመጽሐፎቹ ኮፒ ብዙ ኮፒ በተሸጠ ቁጥር እንግዲህ ምንም ማድረግ አይቻልም፣ በዛው ልክ ገንዘብ ይገኛል። ግን ጥያቄው ገንዘብ ነው፣ ብዙ ገንዘብ የማግኘት ነው ሩጫው ሲባል እንደሱ አይደለም። ለምሳሌ መጽሐፉን 10,000 ኮፒ ባሳትም የማገኘው ገንዘብ አለ። ግን አንቺ ደግሞ በተለያየ ምክንያት ምን ትኛለሽ? 30,000 ኮፒ ብታሳትም የሚገኘውን ገንዘብ እኔ ልክፈል፣ ግን መጽሐፉ ባይሸጥ ቢቀመጥ ብትይኝ አይ 10,000 ኮፒ ይሸጥና ከዛኛው እንግዲህ እጥፍ ሲባል ወደ ታች አይሰራም መሰለኝ ወደ ላይ ነው። ግን ከ10,000 ኮፒ የማገኘውን ገንዘብ ላግኝና ግን ይሄ መጽሐፍ ወደ ሰው ይድረስ እንጂ የ30,000 ኮፒውን ያህል ገንዘብ ሰተሽ መጽሐፉ ይቀመጥ ብዬ አላረግም። ያን አሁን ይሄን ስናገር ወይ ቢሆን እድሉ ቢገኝ አያረግም ብሎ የሚያስብ ሰው ሊኖር ይችላል፣ ወይ እንደ ሞኝነት ሊታይ ይችላል ወይ ምናምን። ግን ይሄ መንገድ እንደዚህ ነው እና ሁሌ ሰዎች ገንዘብን አይመርጡም። ግን ደግሞ ያ ማለት እኔ ብዙ ሰዎች አይ ገንዘብ ይቅርብኝ ድህነት ይሻለኛል ይላሉ ማለትም ግን አይደለም።
እውነት ገንዘብና የህሊና ሰላም የሚወዳደሩ ነገሮች ናቸው ብለህ ታስባለህ? ለምን ምርጫ ውስጥ ይገባሉ?
እምልሽ እንደው ለምርጫ የማይገቡ ነገሮች አሉ። ለምርጫ የማይገባ ነገር ግን በአጋጣሚ ልንል የምንችለው ነገር አለ። ሰዎች ምን ሊያስቡ ይችላሉ? አይ እኔ አሁን ብዙ እየተረበሽኩ ያለሁት ቤት ኪራይ ባለመክፈሌ አይደለ፣ ብዙ እየተረበሽኩ ያለሁት ለልጆች የማበላው በማጣት አይደለ፣ ገንዘቡን ሳገኝ ይሄ ደስታ ይመጣል ብለው ያስባሉ። ለምን እነሱ የሚያውቁት ህመማቸው በአብዛኛው ገንዘብ በማጣት የመጣ ነገር ስለሆነ ገንዘብ ከተገኘ እድናለሁ ብለው ያስባሉ። ለምሳሌ እኔ ጠዋት ወደዚህ ስመጣ ራሴን ቢያመኝ ክሊኒክ ምንድነው መድኃኒት ቤት ሄድና ማስታገሻ ገዛለሁ። ልክ እሱን ስውጥ አሁን ተሽሎኝ ይህን ቃለ መጠይቅ ለማድረግ ስሄድ ልበቃ እችላለሁ። ስለዚህ አይ መድኃኒት እገዛለሁ፣ ለምን ራስ ምታቴን ለማሻል እላለሁ። የገንዘብና የህሊና ጉዳይ ግን እንደዛ አይደለም። እኛ መማር ስለማንችል ነው እንጂ የገንዘብ ብዛት ገንዘብ የመጣበት መንገድ ነው አንዱ። እኔ ማወቅ ያለብን የመጣው በምን መንገድ ነው ነው። ለምሳሌ ለምንድን ነው እኔ ለምሳሌ ጽሁፎች ስጽፍ ቀን 8 ሰዓት ገደማ ብቀመጥ ሌሊት 8 ሰዓት ድረስ እቀመጣለሁ ማለት ለ12 ሰዓት ተከታታይ ሰዓት ማለት ነው። ይህ ሁሉ ምን ደክመው ምን የምንለው ነገር ገንዘብ ለማግኘት ብቻ አይደለም፣ ስራ ራሱ ህይወት ስለሆነ ነው። እዛ ውስጥ ግን ገንዘብ ለማግኘት እንጥራለን፣ ኑሯችን ለማሻሻል እንጥራለን። ይሄ መቼም ከሰው ልጅነት ጋር የተያያዘ ነገር ነው። ከዛ ግን ገንዘብ በምን መንገድ ነው የመጣው ነው። እኔ የገንዘብን ዋጋ የሚያሳየው በምን መንገድ ነው የመጣው፣ በትክክለኛ መንገድ ነው የመጣው ወይስ በተሳሳተ መንገድ ነው ነው።
አሁን በተለይ ወጣቶቻችን ጋር ምን አይነት ነገር ግምት አሳድሯል? ድሮ ድሮ ከኛ መፈጠር በፊት የነበረ ሲሾም ያልበላ ሲሻር ይቆጨዋል የሚባለው ነገር አሁን በተግባር እየታየ ነው የመጣው። ምንም አይነት ስራ ይሁን እንዴት አቋራጭ መንገድ፣ አንዳንድ ጊዜ እንደዚህ እየሄድሽ፣ በመኪናም እየሄድሽ፣ በታክሲም እየሄድሽ ሰዎች አቋራጭ መንገድን እንዴት እንደሚፈልጉት፣ ለምሳሌ ይሄኛው ይሄ አስፋልት ቢሆንና በዚች ጋር አቋራጭ መንገድ ካለ ይችን ልፍ ብለው ከዛ ግን አንቺን ነው አሳልፊኝ የሚሉሽ እንደገና። ከዛ አቋራጭ መንገድን የመፈለግ በገንዘብም በምንም፣ ለምሳሌ ሰዎች በስራቸው ላይ አይረጋጉም። አንድ ቦታ ላይ ለ10 ዓመት፣ ለ15 ዓመት፣ ለ20 ዓመት የሚቆዩ ሰዎች የሉም። ለምንድን ነው? በቃ ገንዘብ ማግኘት አለብን ብለን ወስነናል አእምሯችን ውስጥ። አሁን ከዚህ በላይ ማግኘት ስላልቻልን ነው እንጂ ፋታ ብናጣ መካካድ ቢመጣ ግድ ግድ አይሰጠንም። ብቻ ገንዘብ በሆነ መንገድ ማግኘት፣ ከዛ አግኝተሽው ይበተን ሲፈልግ እና እንደዛ አይነት ነገር ውስጥ ገብተናል። በማንኛውም መንገድ እስካሁን ዓለምም ገንዘብ ከህሊና ሰላም ይልቅ ዋጋ አለው አላለም። የትኛውም ሃይማኖት ይሄን አልሰበከም። ግለሰቦች ሰብከው ሊሆን ይችላል። ግድ የለም አግኝና እሱን የህሊና ረፍትን በኋላ ታመጣዋለህ ብለው ሊሆን ይችላል። ግን ሃይማኖቶችም አልሰበኩም፣ እውቀቶች አልሰበኩም፣ ፍልስፍናዎች አልሰበኩም። የህሊና እረፍት የሚባለው ነገር እውነት ለመናገር ከገንዘብ ጋራም ሙሉ በሙሉ የተገናኘ ነው ማለት አይደለም። የሆኑ ነገሮች ቸገሩኝ ማለት ገንዘብ እፈልጋለሁ ማለት ገንዘብ ባገኝ ግን ያን ሰላም አገኛለሁ ማለት አይደለም።
አንዱን አነሳ።
ብዙ አይገናኝም።
የአሁኑ ትውልድ እኔንም ጨምሮ ገንዘብን ብቻ እንድናይ እንጂ ለገንዘብ የሄዱበትን መጥፎ መንገድ አስከፊነት፣ በእያንዳንዷ ቀን እየሞቱባት ያለችውን ሌሊት ማየት ለምንድን ነው ያቃተን? የትኛው ጋር ነው ከእውነታው ጋር የተጋጨብን? የትኛው ጋር ነው እንደ ማህበረሰብ? እኔ አሁን አንዳንድ የምናወራቸው ነገሮች ተረት የሚመስሏቸው ሰዎች ሊኖሩ እኮ ይችላሉ። ማለት አያደርጉትም አይሆን ነገር ነው ብለው ሊሆን ይችላል።
አዎ እንደሱ ነው የሚታሰበው።
እና የትኛው ጋር ነው የጋረደን? ለምንድን ነው ያንን ማየት ያቃተን?
ይሄ የሞራል ሰባኪዎቻችን የምንላቸው አሉ። ለምሳሌ ደራሲያን፣ የሃይማኖት ሰባኪዎች፣ የኪነ ጥበብ ሰዎች፣ ይሄ art የምትዩ ኪነ ጥበብ የምትዩ ከገንዘብ ጋር የተያያዘ ነገር አይደለም።
ልክ ነህ።
የሞራል ጉዳይ ነው። ሰው የመሆን ጉዳይ ነው። አሁን ሰው መሆንን የሚሰብኩን ሰዎች በራሳቸው እዛ የገንዘብ አክባሪነታቸው ላይ ሄደን አየን። መበልጸግ ነው ገንዘብ መኖር ማለት ብለው ለምሳሌ የሃይማኖት አባቶች ሆነው ወይ ደግሞ የሃይማኖት ሰባኪዎች ሆነው እርስ በርስ በገንዘብ ሲጣሉ ታያለሽ። በገንዘብ ትልቅ ትልቅ ደረጃ ላይ ሲደርሱ ታያለሽ። እንግዲያው እነሱ ይሄ ሲሆኑ ምንድን ነው እኛ የምንጠብቀው? ለምሳሌ ሚዲያዎች አንዱ ህብረተሰብ ከሚገነባባቸው ነገሮች አንዱ ሚዲያዎች ናቸው። ሚዲያዎች ምንድን ነው እየሰበኩን ያሉት? ምንም ይሁን ምንም በቃ ማግኘትን ትልቅ ጉዳይ ማድረግ። ለምሳሌ ድራማዎቻችን የሚያሳዩን እሱን ነው ወይ?
ወደ እሱ ልመጣ ነበር። አንተም እንደራሲ ስለሆንክ ብዙ ፊልሞችንም ስለምትጽፍ እሱ ላይ ልመጣ ነበር።
አዎ
ሁሉ ጊዜ እኛ በህይወታችን የምናያቸው ፊልሞች ድሃው በጣም ስርዓት ያለው፣ ለህሊናው ረፍት ያለው፣ ሴቷ በጣም ብር ያላት የህሊና ረፍት የሌላት፣ ጥሩ መኪና የምትነዳ ሰላሟን ያጣች፣ ያንን ድሃውን ታፈቅረዋለች። ከዛ እሱ ወደዛ ህይወት ይመልሳታል። ሁሉ ጊዜ ድሃን የሰቀልንበት ደረጃ፣ ባለጸጋን ያስቀመጥንበት የማንነት ጥግ የተዛባ ነው። ድሃውን ደግሞ የሰጠነው የማንነት ደረጃ በጣም ሰላማዊ ሰው፣ በጣም በድህነቱ ተመችቶት በጣም ሰዋዊ የሆነ ባህሪ ያለው ሰው ተደርጎ ፊልሞቻችን ላይ እናያለን።
አዎ
ለምን ያ ይሆናል?
አዎ አዎ ይቻላል።
እሱን ማስተካከል አንችልም ወይ? እናንተም ባለሙያ ስለሆናችሁ።
አንድ ፊልም ላይ ርዕሱ ጠፋኝ፣ ሰለሞን ይሄ ነው ይሰራበታል እና እኛም ድሃም ብንሆን ይላልና አንደኛው ሰለሞን ይሄ ይመስለኛል character ኡ ወይ ደግሞ እሱ እዛ ላይ ያለ እና አንደኛው ምን ይለዋል፣ እንዴ አንተ ድህነትን ለፍተህ እንዳገኘ ሰው ትኮራበታለህ ወይ ይለዋል። እና አንዳንድ ጊዜ ደክመሽ ደክመሽ አይደል ሀብት የምታገኘው፣ ደክመሽ ደክመሽ ድህነት እንዳገኘሽው አይነት ማድረግ ነገር ምልሽ አሁን ነው በ reality ው እንደሱ ነው ጥያቄው። መቼም ይሄ ኪነ ጥበብ የምትይው የማህበረሰቡ ወይም ደግሞ የእውነታው ኮፒ አይደለም፣ ህልም እያንዳንዱ ደራሲ ህልም ሊኖረው ይገባል። ያን ህልም ሊያሳይ ይገባል። ምንድን ነው አሁን አንዳንዴ ክርክሮች ይነሳሉ። ለምሳሌ ክሊፖች ላይ ሲሰራ ሴቶችን በጣም abuse ከሚያደርጉ ነገሮች መሀል እኛ ሀገር ክሊፖች፣ ማስታወቂያዎች። አሁን እኛ ሀገር ምልሽ የፖለቲካ ሰዎች አሉ። አሁን ኢትዮጵያ ውስጥ እንግዲህ የሴት ሚኒስትሮች ቁጥር ግማሽ ነው ይባላል እና ለነሱ ዋጋ አይሰጣቸውም። በሀሳብሽ እንዲቀናብሽ አይነት አይደለም እየታየ ያለው። ማህበረሰብ ከነዚህ ሁሉ ጋራ ነው የሚገነባው። እኔ ሴት ብሆንና ሴቶችን የምወክል ቢሆን የምቃወማቸው ብዙ ነገሮች አሉ። ድራማዎች እኔም የምሰራውንም ጨምሮ ማለት ነው። ድራማዎቻችን ላይ የምናየው ህይወት ነው መሬት ላይ ያለው ወይስ ደግሞ የደራሲያኑ ህልም ይሄ ነው? እምልሽ እንደምንም ብለው ወደ ድህነት እንድንሄድ ሊደረግ አይችልም። ሀብትን እንድንጎመዥ የሚያደርጉ አይነት አሰራሮች ደግሞ አሉ። እሱም በራሱ የሆነ የሚጨምረው ነገር አለ እና እኔ በገንዘብ እዛ በድራማው ላይ ሊሆን ይችላል፣ በፊልሙ ላይ ሊሆን ይችላል፣ በክሊፑ ላይ ሊሆን ይችላል። በገንዘብ የሚገዙ ቁሳዊ ነገሮች ላይ ባተኮርን ቁጥር ህብረተሰብ ወደ ገንዘብ እንዲሄድ፣ ገንዘብን እንዲያመልክ፣ ሳድግ እንዲሆናለሁ እንዲሉ ማለት ነው። ሳድግ በቃ እንዲሆናለሁ። ድራማዎቹ ላይ ለምሳሌ አሁን ገንዘብ ችግር ላይ ሆነና የሆነ ገንዘብ ተበድረሽ አምጥተሽ ከዛ ደግሞ ሀብትን ማሳየት እና እንዴ አሁን እንደዚህ ነው የሰው ልጅ ሄዶ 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 ገንዘብ ማግኘት ነው። በገንዘብ ራሱ እና ኑሮ ቤቱ ጥሩ ሲሆን ማሳየት፣ ከዛ መኪና እየነዳ በሰፈሩ ሲሄድ ይሄ ነው ማለት ነው የእውቀት መለኪያው። እንደዛ አይደለም። ኢትዮጵያ ውስጥ እንደዛ አልነበረም የተኖረው። በሱ ልክ አይደለም። ብዙ ሰዎች አሉ ኢትዮጵያ ውስጥ ዛሬም ድረስ ያሉ ከዚህ ሀገር ቢወጡ ከፍተኛ የሀብት ደረጃ ላይ ሊደርሱ የሚችሉ፣ አይ እኔ የኔ ማህበረሰብ አስተምሮኛል፣ አሳድጎኛል፣ ለአገር ገንዘብ ከፍላ አስተምራኛለች፣ ይሄን ዋጋ መክፈል አለብኝ ብለው እዚህ ሀገር ውስጥ የሚቀሩ ሰዎች አሉ። ኑሯቸው ትንሽ ደህና ሊሆን ይችላል። ለምሳሌ የግል ወደ ጤና ተቋማት ብትሄጂ የግል የጤና ተቋም ውስጥ ተቀጥረው ብዙ ብር መስራት እያለባቸው ግን የመንግስት ተቋማት ጋር መስራት አለብን ብለው የሚያስቡ አሉ። ለህብረተሰብ የሚከፍሉ መክፈል አለብኝ፣ ያ የተበደርኩትና የተማርኩትን መክፈል አለብኝ የሚሉ ሰዎች አሉ። ለምሳሌ ሀገራችን ውስጥ ባለሀብቶችን ነው የምናደንቀው። ለምሳሌ አሁን ፌስቡክ ላይ ሊሆን ይችላል እገሌ ሞተ ሲባል ድንግጥ የሚያደርገን ባለሀብት ነው አይደለም። የእኛን ልብ ድንግጥ የሚያደርገን ረጂነቱ ነው፣ ሰጪነቱ ነው።
ልክ ነህ። አዎ።
የስነ ልቦና ባለሙያዎች የሚሉት ባገኘሽ ቁጥር ነው ሰላምሽን እያገኘሽ የምትሄጂው፣ ባወጣሽው ቁጥር ነው። ባወጣሽው ቁጥር ነው። ገንዘብ በወጣ ቁጥር ነው። ያው ካገኘሽው ላይ ነው። አውጥተሽ በሰራሽው ቁጥር ነው። ያ ግን ባወጣሽ ቁጥር ማለት ባባከንሽው ቁጥር ማለት አይደለም። ለማህበረሰብ ለሰው ልጅ በሰጠሽ ቁጥር፣ የሰው ህይወት እንዲለወጥ ባረግሽ ቁጥር የህሊና ሰላም እያገኘሽ የአእምሮሽም ሰላም እየተገኘ፣ ይሄ የእኛ ሀገር ጉዳይ ብቻ አይደለም። ዓለም ላይ ያሉ ትልልቅ ባለሀብቶች በአእምሮም ጭንቀት በአእምሮ ጤና መጓደል ወደ ስነልቦና ባለሙያዎች ጋር፣ እኛ ሀገር የስነልቦና ሙያ ተገቢውን ቦታ አላገኘም። ውጪዎቹ ግን እንደ ሃይማኖት አባትሽ ሁሉ፣ እንደ ፓስተርሽ ሁሉ፣ እንደ ቄስሽ ሁሉ፣ እንደ ሼክሽ ሁሉ የምትሄጂበት ነው የስነ ልቦና ሙያ። እና ሲሄዱ የሚባሉት እኔ አሁን ስሙን ብጠራ እንዳልሳሳት ብዬ ነው እንጂ ትልቅ ዓለም ላይ በቢሊዮነሮች ቁጥር ውስጥ ያለ አንድ ባለሀብት በጣም በትልቅ የአእምሮ አለመረጋጋት ስነ ልቦና ባለሙያዎች ጋር ሄደ። እነሱ ግን የመከሩት ምክር ምንድን ነው? ገንዘብን አውጣው ነው ያሉት። አውጣ ገንዘብህን ነው። ገንዘቡን ማውጣት ጀመረ፣ ፋውንዴሽን አቋቋመ። አሁን ዓለም ላይ የዓለም ህዝቦችን የሚረዳ ነው። ከዛ በቃ መፍትሄውና መልሱ እዛ ጋ ነው ያለው።
አዎ።
ስለዚህ ባከማቸው ቁጥር ሳይሆን አውጥቶ የሰው ልጅ ህይወት በለወጠው ቁጥር ነው ያ ደስታ የተገኘው። ግን እዚህ ውስጥ ግን ገንዘብ ዋጋ የለውም እንዲህ አለው። አየሽ፣ ያ manual ያልነው ነገር ይሄ ነው። ገንዘብሽን ታከማቻለሽ። ቁጥሩ ከፍ ዝቅ ማለት ከፍ ዝቅ ማለት እያደገ እያደገ ቢሄድ ገንዘብ ያንቺም ደስታ እያደገ ይሄዳል ማለት አይደለም። አንድ ቦታ ላይ ይቆማል። ከዛ ቁጥር መሆን ይጀምራል። የፈለገ ቁጥር ብታደርጊው እንትን ይሆናል። ግን እያወጣሽው ግን ለሰው ልጅ ህይወት በመሰረታዊነት እየለወጥሽ ስትመጪ ደስታሽን በዛ መጠን እየጨመረ ይሄዳል ብዬ አስባለሁ።
አዎ፣ እኔ አንድን ሳንቲም አውጥቼ ስሰጥ እዚህ ጋር ያለው ታናሽ ወንድሜ፣ እህቴ፣ ልጄ እንዴት ነው የገንዘብ አወጣጤን እየተረዳ ነው የሚለው ጥያቄ ውስጥ መግባት የለበትም ብለህ ታስባለህ? ከገቢው እኩል
ልጆች መቼም ይጠይቃሉ። አሁን የኔ አባት ይህን ሁሉ ሀብት ከየት ነው ያመጣው ብለው ይጠይቃሉ። የአባታቸው ታሪክ ከሆነ ዓመት በፊት ምንም አልነበረም፣ በንግድ ውስጥ አልመጣም አብሮ። ስለዚህ ከየት ነው ይሄ ገንዘብ ያመጣው ሲባል ልጆች አንድ ቀን ማሰብ ሲጀምሩ ለሰው አይናገሩም እንጂ አዎ የኔ አባት ሰርቆ ነው ከህብረተሰብ ላይ ያመጣው ይላሉ። አሁን ብሆን እል ነበረ። ድሮ በገንዘብ ውስጥ አድጌያለሁ፣ ምንም ላልል እችላለሁ። ግን እጠይቃለሁ እኮ ከዚህ እድሜ በኋላ እኔ ስለ አባቴ የምጠይቃቸው ጥያቄዎች አሉ፣ ስለ እናቴ የምጠይቃቸው ጥያቄዎች አሉ፣ አንቺ እንዲህ የምጠይቃቸው ነገሮች አሉ። ግን ለአደባባይ ላይወሩ ይችላሉ። እና የኔ አባት ይሄንን ከየት ነው ያመጣው? ታሪኩን ስሰማ ባለስልጣን ነበረ። ስልጣን ይሄን ሁሉ ገንዘብ እንዴት ሊያስገኝ ይችላል ብሎ ልጆች መጠየቅ ይጀምራሉ። አሁን ይሄ ሚዲያዎች የምንላቸው፣ ድርሰት የምንለው ነገር፣ ኪነጥበብ የምንለው፣ ሙዚቃው የምንለው ነገር ህብረተሰብ እንዲጠይቅ ማድረግ አለበት። እኛ ሀገር ላይ በአብዛኛው ጥያቄ እየቆመ መጣ። አሁን ሰዎች ምንም ነገር ብትናገሪ አረለ ብለው ያልፋሉ። ቆመው አይጠይቁም። አንድ ቤተሰብ ከዚህ የተሻለ ሰው ለማፍራት ይችላል። ስለዚህ እኛ የአስተዳደጋችን የአኗኗራችን ውጤት ነን።
በጣም አመሰግናለሁ ቴዲ።
እኔም በጣም ነው የማመሰግነው። ደስ ብሎ ነው የቆየሁትም ያወራሁት።
እሺ፣ በድጋሚ መልካም ዕለተ ሰንበት። እንቀጥላለን። መልካም ጊዜ።